ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናላችን ተከታታዮች። ባለፈው ሳምንት የተካሄደውን የአፍሪካ ህብረት 35ኛ የመሪዎች ጉባኤ አስመልክቶ ያዘጋጀነውን መረጃ ልውውጥ እናካሄዳለን። የአፍሪካ ህብረት 35ኛ የመሪዎች ጉባኤን በማስመልከት ያዘጋጀነው ፕሮግራም ነው። እንድትከታተሉን እንጠይቃችኋለን። እንደሚታወቀው የአፍሪካ ህብረት የመሪዎች ጠቅላላ ጉባኤ በአዲስ አበባ እንዳይካሄድ ከፍተኛ ጥረት እንደተደረገ ስንሰማ ነበረ። ሆኖም ጉባኤው በተሳካ ሁኔታ ያለምንም ኮሽታ መካሄድ ችሏል። ይህም ለኢትዮጵያ መንግስት እና ለኢትዮጵያ ሕዝብ ድል ነው፣ ታላቅ ድል ነው ተብሎ ሊወሰድ የሚችል ነው ሆኖ የተገኘው። ይሁን እንጂ ጉባኤው በሀገር ውስጥ ከፍተኛ ትኩረትን የሳበ፣ ለከተማይቱም መነቃቃትን የፈጠረ ቢሆንም በዓለም አቀፉ ህብረተሰብ ዘንድ ያን ያህልም እውቅና ያገኘ መስሎ አልታየንም። በተለይም ተጽዕኖ ፈጣሪ በሆኑት ታላላቅ የሚዲያ አውታሮች ሰፊ ዘገባ ሲያገኝ አልተስተዋልም። አንዳንዶቹም ጭራሽ አልዘገቡትም። እንደ አልጀዚራ የመሳሰሉ የመገናኛ ሽፋን ሰጥተውታል። ያን ያህል በቂ ሽፋን የተሰጠው ነው ለማለት እንደማይቻል መታዘብ ተችሏል። የህብረቱ መቀመጫ በሆነው በአዲስ አበባ እንዳይካሄድ የተደረገው ጥረት ቢሳካ ኖሮ በእርግጠኝነት ሁሉም የምዕራባውያን የመገናኛ ብዙኃን እና ተከታዮቻቸው ዜናውን ያራግቡት እንደነበረ ምንም ጥርጥር የለውም። የአፍሪካ ህብረት ከአዲስ አበባ እንዲነሳ ከዚህ በፊት ተደጋጋሚ ጥረቶች ተደርገዋል። ከሚጠቀሱት ጥረቶች መካከል በቀድሞ የሊቢያ መሪ ኮሎኔል ሙአመር ጋዳፊ አማካኝነት የተካሄደውና እንደ ሴኔጋል በመሳሰሉ ሀገሮችም ድጋፍ አግኝቶ ከጫፍ ደርሶ የተመለሰ ውሳኔ እንደነበር አይዘነጋም። በተለይም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በእሳቸው የስልጣን ዘመን ህብረቱ ከአዲስ አበባ የመነሳቱ አዝማሚያ አስግቷቸው በህብረቱ ጠቅላላ ጉባኤ ላይ ስራቸው እስከሚተረተር ድረስ ማብራሪያ ሲሰጡ ነበር። በዚህም ማብራሪያቸው የሚጠሏቸውን የኮሎኔል መንግስቱ ኃይለማርያምን፣ የግርማዊ ቀዳማዊ ኃይለስላሴን ስምና ስራ እያነሱ አወድሰዋቸዋል። ለአፍሪካ ነጻነት ያደረጉትን ተጋድሎ አንስተው አሞካሽተዋቸዋል። በእርግጥ በሀገራቸው አምባገነኖች ናቸው፣ ለአፍሪካ ግን ምንም ወደኋላ የሚሰስቱት ነገር ያልነበራቸው መሪዎች ናቸው በሚል ሁለቱንም መሪዎች በጥሩ የእንግሊዝኛ ቋንቋ ችሎታቸው አስረድተው ተቀባይነትን አግኝተው ነበር። ጠቅላይ ሚኒስትሩ ከአሳኳቸው ነገሮች መካከል በዋናነትም ሊጠቀስ የሚገባው ይህ ብቻ ነው። የአፍሪካ ህብረት እንደ አለመታደልም ሆኖ ወይም እንደ እድልም ሆኖ መቆጣጠር ወይም dominant መሆን የሚፈልጉ ግለሰቦችና መሪዎች አያጣም። በታሪኩ ለተደጋጋሚ ጊዜያት ህብረቱን መቆጣጠር የሚፈልጉ እንደ ሙአመር ጋዳፊ አይነት መሪዎች ያጋጥሙታል። በእርግጥም ሙአመር ጋዳፊ ከፍተኛ የገንዘብ ወጪም መድበው እንቅስቃሴ አድርገዋል። በሲርጥ የአፍሪካ ህብረትን መሰረት ለመጣል ከፍተኛ ጥረት አድርገዋል። አሁን በስራ ላይ የሚገኘው የህብረቱ ባንዲራ ከቀድሞ የሊቢያ አረንጓዴ ባንዲራ ጋር እንዲመሳሰል የእሳቸው እጅ እንዳለበት ይታመናል። በወቅቱ የአፍሪካ ንጉሶች ንጉሰ ነገስት ነኝ ብለው ራሳቸውን መሾማቸው ወይም እሳቸውን በሚመስሉ ደጋፊዎቻቸው ማሾማቸው የሚዘነጋ አይደለም። በአሁኑ ወቅት ግን የአፍሪካ ህብረትን መቆጣጠር የሚፈልጉ እንደ ሙአመር ጋዳፊ አይነት ግለሰቦች ጎልተው ባይታዩም ውስጥ ለውስጥ ግን እንቅስቃሴ እንዳለ ይታያል። ከዚህ እንቅስቃሴም ጀርባ የሩዋንዳው ፖል ካጋሜ እና የኡጋንዳው ዮዌሪ ሙሴቬኒ ይጠረጠራሉ። እነዚህ መሪዎች በሀገራቸው አምባገነን ከመሆናቸው በተጨማሪ እጃቸውን በሌሎች የአፍሪካ ሀገሮች የውስጥ ጉዳይ ማስረዘም እና ማስገባት እንደሚፈልጉ ነው የሚታማው። እነዚህ ነገሮች በህብረቱ 35ኛ የመሪዎች ጉባኤ ላይ መስተዋሉ አልቀረም፣ ጎልቶ ባይወጣም። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲደረግ መወሰኑ በብዙ ተንታኞች እይታ የኢትዮጵያን ገጽታ ሲያጠለሹ ለነበሩ ኃይሎች እፍረት መሆኑን በኢትዮጵያ ባለስልጣናት ዘንድ እና በሌሎችም በኢትዮጵያ ወዳጆች ዘንድ ሲገለጽ የሰነበተ ነው። የአፍሪካ ህብረት የመሪዎች ጉባኤ እንደሚታወቀው በአመት ሁለት ጊዜ የሚካሄድ ሲሆን የመጀመሪያው በህብረቱ ዋና መቀመጫ በሆነችው አዲስ አበባ በጥር ወይም በየካቲት ወር ይካሄዳል። ሁለተኛው ደግሞ በወቅቱ የህብረቱ ሊቀመንበር በሆነችው ሀገር አስተናጋጅነት የሚካሄድ ነው። በአፍሪካ ህብረት መተዳደሪያ ደንብ መሰረት የአሁኑ ጉባኤ ማለትም 35ኛው የመሪዎች ጉባኤ በአዲስ አበባ ተካሂዷል። ይህ ጉባኤ በአዲስ አበባ እንዲደረግ ብዙ ፈተናዎች ታልፈዋል ይላሉ የኢትዮጵያ ባለስልጣናት። ከብዙ ውጣ ውረድ በኋላ ነው ጉባኤው በአዲስ አበባ ዘንድሮ እንዲካሄድ ውሳኔ ላይ የተደረሰው ሲባል በተደጋጋሚ ሰምተናል። ይህም በወቅቱ ከነበረው የጸጥታ ስጋትና የኮሮና ቫይረስ መስፋፋት ጋር የተያያዘ ነው። ከጸጥታ አንጻር በተለያዩ የአህጉሪቱ ክፍሎች በኢትዮጵያ፣ በሞዛምቢክ እና በሌሎችም ሀገሮች ያለውን የጸጥታ መደፍረስ ሁኔታ ይመረምራል። ህብረቱ ምንም እንኳ በተለያዩ የአህጉሪቱ ክፍሎች ሰላማዊ ሰዎች ሲጎዱ ለማስጣል ባይችልም የሰላም አስከባሪዎችን በተለያዩ አካባቢዎች አሰማርቷል። ከነዚህም የሚጠቀሰው አንዱ ሶማሊያ ነው። በኢትዮጵያ ግን ይህንን ማድረግ አልቻለም፣ ጭራሹንም አላሰበበትም። ምክንያቱም አንደኛ የኢትዮጵያ መንግስት ጠንካራ ወታደራዊ አቅም አለው ተብሎ ስለሚታሰብ ነው። ሁለተኛው የዓለም አቀፍ ኃይሎች ጣልቃ ገብነት በከፍተኛ ሁኔታ የተስተዋለበት ግጭት ነው የኢትዮጵያው ግጭት። እንደሚታወቀው አብዛኛው የዓለም ሀያላን የሚባሉ ወገኖች እንደ አውሮፓ ህብረትና እንደ አሜሪካ የመሳሰሉ ሀገራት ህዝባዊ ወያኔ ሓርነት ትግራይን የሚደግፉ ናቸው። አንዳንዶቹ ደግሞ በተለይ በምስራቅ ያሉ ኃይሎች እንደ ሩሲያ እና ቻይና የመሳሰሉት የኢትዮጵያ መንግስትን በመደገፍ የቆሙ ናቸው። በዚህ መሀል ህብረቱ የነበረው ሚና በጣም አነስተኛ ነው። በመሰረቱ አንድ አባል ሀገሩ ወይም አባል መንግስት፣ መዋጮ የሚከፍል መንግስት ጥቃት ሲደርስበት፣ በአማጺ ቡድኖች ስልጣኑን በኃይል ሊቀማ በደረሰበት ጫፍ ላይ ህብረቱ ምንም አይነት ውሳኔም ሆነ እርምጃ መውሰድ አለመቻሉ አሳፋሪ እንደሆነ መገንዘብ አያዳግትም። ይህም ሆኖ ብዙ የአፍሪካ ሀገራት መሪዎች ኢትዮጵያ ለአፍሪካ ነጻነት፣ ሉዓላዊነትና ሰላም የምታደርገውና ስታደርግ የኖረችውን ተጋድሎ በሚገባ ይረዳሉ። ከኢትዮጵያ ጎን መሆናቸውንም ይህንን ጉባኤ በአዲስ አበባ እንዲካሄድ በመወሰን አሳይተዋል። እነማን ናቸው ይህንን ጉባኤ በአዲስ አበባ እንዳይካሄድ ለማስቆም የሞከሩት ብለን ስናይ በአብዛኛው ከምዕራባውያን ጋር ቀረቤታ ያላቸው የመላላክ ስራም የሚሰሩ ሀገሮች እንደሆኑ ነው የሚገመተው። ከእነዚህም ሀገሮች መካከል ተጠርጣሪዎች ኬንያ ነች አንዷ፣ ሁለተኛዋ ግብጽ ነች። ከአባይ ጋር ባላት ውዝግብ ምክንያት ማንኛውንም የኢትዮጵያን ገጽታ የሚያጠለሽ፣ ኢትዮጵያን የሚጎዳ ነገር ከማድረግ ወደኋላ እንደማትል የታወቀ ነው። ይህ ሁሉ ታልፎ ነው እንግዲህ ጉባኤውን በአዲስ አበባ ማስተናገድ የተቻለው። የአፍሪካ ህብረት ለአፍሪካውያን ልዩ ምልክታቸው ነው። የነጻነታቸው ምልክት ነው። የቀድሞ የአፍሪካ አንድነት ድርጅትም ብዙ የአፍሪካ ሀገሮች በቅኝ አገዛዝ ቀንበር ስር በነበሩበት ጊዜ በአፍሪካ አባቶች በነ ግርማዊ ቀዳማዊ ኃይለሥላሴ፣ በጋናው ክዋሜ ንክሩማ፣ በኬንያው ጆሞ ኬንያታ እና በሌሎችም አማካኝነት ከብዙ ትግል በኋላ የተመሰረተ ድርጅት ነው። ይህ ድርጅት ለአፍሪካ ነጻነት ታግሎ ውጤትም አስመዝግቧል። የአቅሙን ያህል ሰርቷል ማለት ይቻላል። ወራሹ የአፍሪካ ህብረት ከዚህ አንጻር ምን ሰርቷል ብለን ስንገመግም እጅግ አነስተኛ ሆኖ ነው የምናገኘው። የነበረው አስተዋጽኦ የአፍሪካ አንድነት ድርጅት እንደ አውሮፓውያን አቆጣጠር ግንቦት 17 ቀን 1955 አዲስ አበባ ላይ ተመስርቶ የድርጅቱ መመሪያ ውል ወይም ቻርተር በ32 መስራች ሀገር መሪዎች ነው ጸድቆ የተፈረመው። የድርጅቱ ዋና መቀመጫ ወይም ዋና መስሪያ ቤቱ በአዲስ አበባ እንዲሆን ግርማዊ ቀዳማዊ ኃይለሥላሴ ባቀረቡት ግብዣ መሰረት እስካሁን ድረስ በዚህ በአዲስ አበባ ይገኛል። የአፍሪካ ህብረት ታሪካዊ መሰረቱ ወይም መነሻው ከኤፕሪል 15 እስከ 22 ቀን በ1958 በአክራ ጋና የተካሄደው የመጀመሪያው የነጻነት ኮንግረስ ነው። ጉባኤው የአፍሪካ ቀንን ለመመስረት ያለመ ሲሆን በየዓመቱ የነጻነት ንቅናቄውን ለማክበር ፍላጎት ነበረው። የአፍሪካ ህዝቦች ራሳቸውን ከውጭ ወራሪና አምባገነን አገዛዝ ነጻ ለማውጣት እንዲሁም አፍሪካን አንድ ለማድረግ የተደረጉ ሙከራዎች በግንቦት 25 ቀን 1963 የተመሰረተውን የአፍሪካ አንድነት ድርጅት ወይም በእንግሊዝኛ ምህጻረ ቃሉ OAU እና በ1981 የአፍሪካ ኢኮኖሚክ ማህበረሰብን ጨምሮ ለመመስረት ተችሏል። ተቺዎች የአምባገነኖች ክበብ ነው በማለት ይጠሩታል። ባራክ ኦባማ July 29 ቀን 2015 ዓ.ም አዲስ አበባ ውስጥ በአፍሪካ ህብረት ፊት ለፊት እየተናገሩ የዩናይትድ ስቴትስ ፕሬዚዳንት ሲሆኑ በንግግራቸው የጠቆሙት ይህንኑ የአፍሪካ ህብረትን ደካማነት ነው። ሆኖም በንግግራቸው ዓለም አቀፍ ኢንቨስትመንትና ከሀገሪቱ ጋር ያለውን የንግድ ግንኙነት እንዲያሳድግ አበረታተው ነበር። በትምህርት፣ በመሰረተ ልማትና በኢኮኖሚ የተከናወኑ እድገቶችን ጠቅሰዋል። ነገር ግን የዲሞክራሲ እጦት፣ ከስልጣን ለመልቀቅ ፈቃደኛ ያልሆኑ መሪዎች፣ እሳቸው የሚደግፏቸው አናሳ የሚሏቸው ቡድኖች፣ የሃይማኖት ቡድኖች ሊሆኑ ይችላሉ፣ ጎሳዎች ሊሆኑ ይችላሉ፣ አድሎና ሙስና እንደሚካሄድባቸው ጠቅሰው ነቅፈዋል። ለአፍሪካውያን የኑሮ ጥራት በከፍተኛ ደረጃ ለማሳደግ የተጠናከረ የዲሞክራሲ ስርዓት ግንባታና ነጻ ንግድን ማስፈን እንደሚያስፈልግም አሳስቦ ነበረ። በወቅቱ ይህ ድርጅት በ1994 ዓ.ም ከስሞ በአፍሪካ ህብረት ተተክቷል። የአፍሪካ ህብረት ሀገራት ስምምነት በደረሱት መሰረት የአፍሪካ ህብረት ተመስርቷል። ይህም በአሁኑ ሰዓት የመላው አፍሪካ ሀገራት በሙሉ በአባልነት የሚገኙበት ነው። የቀድሞ የአፍሪካ አንድነት ድርጅትን በመተካት በ1994 ዓ.ም. የተመሰረተው ይህ ህብረት የዓለም አቀፍ መንግስታት የጸጥታና የምጣኔ ሀብት ስምምነት ውል አካል እና ዋነኛው የወዳጅነት ህብረት እንደሆነ ይታመናል። በ July 1999 ጉባኤው በአህጉሪቱ ያለውን የኢኮኖሚያዊና ፖለቲካዊ ውህደት ሂደት ለማፍጠን መደበኛ ያልሆነ ስብሰባ እንዲጠራ ወስኖ ነበረ። በዚያን ጊዜ የአፍሪካ ህብረትን በይፋ የሚጀምርበት አራት ጉባኤዎች ተካሂደዋል። የሲርት ሊቢያ ልዩ ስብሰባ በ1999 የአፍሪካ ህብረትን ለመመስረት ወሰነ። የሎሚ ስብሰባ በ2000 የተካሄደው የህብረቱን ህገ መንግስት አጸደቀ። የሉሳካ summit ወይም ስብሰባ በ2001 የተካሄደው የአፍሪካ ህብረትን ተግባራዊ ለማድረግ ፍኖተ ካርታ ቀርጿል። የደርባን ጉባኤ በ2002 የአፍሪካ ህብረትን ከፍቶ አንደኛውን የአፍሪካ ህብረት የመሪዎች ጉባኤ ጠራ። ከኢኮኖሚ ቡድን የበለጠ የፖለቲካ ህብረት፣ የአፍሪካ ህብረት በርካታ ወታደራዊ ጣልቃ ገብነቶችን ለማድረግ የሰላም አስከባሪ ኃይልን ወደ ቡሩንዲ፣ ሱዳን እና ሶማሊያ ልኳል። ብዙ ሰዎች ጥርስ የሌለው አንበሳ ወይም በር ጠባቂ አድርገው የሚመለከቱት የአፍሪካ ህብረት ዲሞክራሲን ከማራመድ ይልቅ እርስ በርስ የሚተያዩ፣ በጎሪጥ የሚታዩ መሪዎችን ያቀፈ ነው ይባላል። የሊቢያው መሪ ሙአመር ጋዳፊ ከአፍሪካ ህብረት ትልቅ የገንዘብ ድጋፍ ከሚያደርጉት አንዱና ለአፍሪካ ህብረት መመስረት ከፍተኛ ደጋፊ ነበሩ። ይህ ጽንሰ ሀሳብ እንግዲህ ከትሪፖሊ ባሻገር ብዙም ከባድ ወይም በቂ ድጋፍ አግኝቶ አያውቅም። እሳቸውም ህልማቸውን ሳያሳኩ ከዚህ ዓለም በአሰቃቂ ሁኔታ ሊለዩ ችለዋል። ከአባል ሀገራት መካከል ኤርትራ፣ ማዳጋስካር፣ ሱዳን እና አይቮሪ ኮስት ከአፍሪካ ህብረት አባልነት ታግደዋል። በአንድ ወቅት ታግደው ያውቃሉ፣ የታገዱም አሉ። በ1984 ሞሮኮ ከአፍሪካ አንድነት ድርጅት ለቀቀች። ድርጅቱ የሳህራዊ አረብ ዲሞክራቲክ ሪፐብሊክን እውቅና በመስጠቱ ነው በፖሊሳሪዮን ግንባር የታወጀውንና በአብዛኛው በሞሮኮ የተቆጣጠረውን ምዕራባዊ ሳህራ ያቀፈ ክፍል ነው። ለዚህ እውቅና የተሰጠ በመሆኑ ሞሮኮ አኩርፋ በ1984 ከአፍሪካ